ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ነው፣ ሁሉ አማን ነው። ተጠፋፋን አይደል? ምንም አዲስ ነገር ሳይኖር መምጣቱ ብዙም ደስ ስላላለኝ ነው። ዛሬ ብቅ ያልኩት የበሻሌ site የሁለተኛ ዙር የቁልፍ ርክክብ ፕሮግራሙ ወጥቷል። ባለፈው የቁልፍ መረከቢያ ሰነድ የምትወስዱበት ፕሮግራም የ20 ህንፃዎች እንደወጣ አሳውቂያችሁ ነበረ። አሁን ግን የተወሰኑ ህንፃዎች ደግሞ ወደ ስምንት የሚሆኑ ብሎኮች የቁልፍ ርክክብ ፕሮግራም ወጥቷል። ሌሎች 12 ህንፃዎች ግን በቀጣይ እንደሚወጣ ተገልጿል። እነዚህ ህንፃዎች እነማን ናቸው፣ የትኛው ህንፃ መቼ ነው የሚለውን አሳያችኋለሁ አሁን። ስለዚህ በተቀመጠላችሁ የጊዜ ሰሌዳ መሰረት እየሄዳችሁ ቁልፋችሁን መረከብ ትችላላችሁ ማለት ነው። ስለዚህ በዚህም መሰረት እነማን ናቸው የሚለውን እስኪ እንየውና zoom ላርግላችሁ። በቅርንጫፍ 03 ጽህፈት ቤት የቦሌ በሻሌ site የግንባታ site የ20 ህንፃዎች የሁለተኛ ዙር የቁልፍ ርክክብ ፕሮግራም ነው የሚለው። 20 ህንፃዎች ነው የሚለው። 20ው ያው ባለፈው የቁልፍ መረካከቢያ ሰነድ የምትወስዱበት ፕሮግራም ወጥቶ ነበረ። አሁን ይሄኛው ፕሮግራም ግን የስምንት ህንፃዎች ነው። በቀጣይ የቀሪዎቹ 12 እንደሚወጣ ይገልጻል ከስር ላይ። ስለዚህ እዚህ ጋር እንደሚያሳየን ህንፃ ቁጥር አለው። ህንፃ ቁጥር 38 እና 39 የቤት ቁጥራቸው ተጠቅሷል። የቁልፍ ርክክብ ቀን በሮብ መስከረም 4 2015 እና ሁለቱም ሮብ ናቸው። ከወለል 2 እስከ ወለል 9 ይላል። እነዚህ ብሎክ 38 እና 39 የባለ 9 ወለል ህንፃዎች ስለሆኑ ሁለቱም በአንድ ቀን ውስጥ ርክክብ ይደረጋል ማለት ነው። አንዱ ህንፃ አንድ ቀን ነው የሚፈጀው። እስካሁን ድረስ ባለ 15ቶቹን እስከ ዘጠነኛ ወለል ምናምን እያልን ነበር ስንከፋፍል የነበረው ባለፈው ስናይ የተለጠፈውን ማስታወቂያ። ይሄኛው ግን እስከ ዘጠነኛ ወለል በአንድ ቀን ማስረከብ ይቻላል ተብሎ ታስቧል ማለት ነው። ስለዚህ ብሎክ 38 እና ብሎክ 39 ሮብ መስከረም 4 ቀን 2015 ዓመተ ምህረት የቁልፍ ርክክብ ፕሮግራም እንደሚካሄድ እዚህ የተቀመጠው የጊዜ ሰሌዳ ያሳየናል ማለት ነው። ሌላው ብሎክ 40 እና ብሎክ 41 የሚባሉት ደግሞ ህንፃ ቁጥር 40 እና ህንፃ ቁጥር 41 እነዚህ ሐሙስ ነው። ሮብ ይላል፣ ሮብ ስህተት ነው፣ ተሰርዞ ሐሙስ ተብሏል። መስከረም 5 ቀን 2015 ዓመተ ምህረት እንደሚተላለፉ ያሳያል። ሁለቱም ህንፃዎች 40ም 41ም መስከረም 5 ቀን እንደሚተላለፉ ነው የሚያሳየው። ሁሉም ከ second floor እስከ ninth floor ማለት ነው። ያው second floor የሚጀምረው እስከ አንደኛ ድረስ የሱቅ ቦታዎች ስለሆኑ ነው። ሁለተኛ floor ጀምሮ ነው ወደ ላይ፣ ሁለተኛ ፎቅ ጀምሮ እስከ ዘጠነኛ ፎቅ ያሉት ናቸው መኖሪያዎች። So እነዚህ ሐሙስ መስከረም 5 ይተላለፋሉ ወይም ቁልፍ ይሰጣል ማለት ነው። ሌላው ብሎክ 23 ወይም ህንፃ ቁጥር 23 ነው። ይሄ ባለ 15 ባለ 13 ወለል ህንፃ ነው። አንደኛው እስከ ስምንተኛ ወለል ድረስ አርብ 6 መስከረም 6 2015 ከወለል 3 ከሶስተኛ ወለል እስከ ስምንተኛ ወለል እስከ ድረስ ይተላለፋል ማለት ነው። ቀሪው ከስምንት ከዘጠነኛ እስከ 13ኛ ያለው ሰኞ በ9 መስከረም 9 እንደሚተላለፍ ነው እዚህ ጋር schedule የወጣለት ማለት ነው። ብሎክ 24 ይሄም ባለ 13 ወለል ህንፃ ነው። ማክሰኞ መስከረም 10 ቀን 2015 ዓመተ ምህረት እስከ ስምንተኛ ወለል፣ ከሶስተኛ እስከ ስምንተኛ floor የደረሳችሁ ሰዎች ማክሰኞ መስከረም 10 ትወስዳላችሁ ቁልፍ። ከዘጠነኛ ወለል እስከ 13ኛ ወለል የደረሳችሁ ሮብ 11 መስከረም 11 2015 ቁልፍ እንደምትወስዱ schedule ተይዞላችኋል ወይም ፕሮግራም ተይዞላችኋል ማለት ነው። ህንፃ ቁጥር 26፣ ህንፃ ቁጥር 26 የደረሳችሁ ሐሙስ መስከረም 12 ከወለል 3 እስከ ወለል 8፣ ከሶስተኛ floor እስከ ስምንተኛ floor የደረሳችሁ ሰዎች ሐሙስ መስከረም 12 ቀን ትወስዳላችሁ። ከ9ኛ እስከ 13ኛ ወለል የደረሳችሁ ደግሞ አርብ በ13 መስከረም 13 2015 ዓ.ም. ቁልፍ ትወስዳላችሁ ማለት ነው። ከዘጠነኛ floor እስከ 13ኛ፣ እስከ መጨረሻ floor የደረሳችሁ ማለት ነው። ሌላው ብሎክ 37 ነው። ህንፃ ቁጥር 37፣ ይሄም ባለ 13 ወለል ህንፃ ነው። ከሶስተኛ እስከ ስምንተኛ ወለል የደረሳችሁ ሰኞ በ16 መስከረም 16 2015 ትወስዳላችሁ። ከዘጠነኛ እስከ 13ኛ floor የደረሳችሁ በዛው ቀን ነው የሚያሳይ፣ በ18 ነው የሚያሳየው። ይሄ በ18 መስከረም 18፣ ያ መስከረም 18 2015 ትወስዳላችሁ ነው። 17 ያው መስቀል ስለሆነ ይመስለኛል jump የተደረገው፣ የሆነ በዓል ስለሆነ ነው። ብቻ ከዘጠነኛ እስከ 13ኛ floor ያላችሁ ትወስዳላችሁ ማለት ነው ቁልፋችሁን። ስለዚህ ይህ schedule እንደሚያሳየን ብሎክ 37፣ ብሎክ 26፣ ብሎክ 24፣ ብሎክ 23፣ ብሎክ 40፣ ብሎክ 41፣ ብሎክ 36 እና 38 እና ብሎክ 39፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ህንፃዎች በዚህ በወጣላችሁ schedule መሰረት ቁልፋችሁን ትወስዳላችሁ ማለት ነው። ሌሎች 12 ብሎኮች ወይም ቀሪ 12 ህንፃዎች በቅደም ተከተላቸው መሰረት በቀጣይ እናሳውቃለን ይላል ማስታወቂያው። So በዚህ መሰረት ቁልፋችሁን መረከብ ትችላላችሁ ማለት ነው። ያው እንግዲህ ስትመጡ ግን ያው አንደኛ የቁልፍ መረካከቢያ ሰነዱን እንዳትረሱ፣ እናንተን የሚገልጽ ነገርና የሚያስፈልጉ ሰነዶችን ይዛችሁ መሄድ ይኖርባችኋል ማለት ነው። ይህን ይመስላል ፕሮግራሙ፣ የወጣው ፕሮግራም። በዚህ መሰረት help yourself። ለዛሬ ያለኝ ይሄ ነው። ሌሎች መረጃዎች ሲኖሩ የማሳውቃችሁ ይሆናል። ዛሬ በዚህ ይብቃን። Bye bye።